ሱመያ እንግዲህ ከእናንተ ጎረቤት አልሆንም፣ ቤቴን እሸጠዋለሁ፣ እለውጠዋለሁ፣ ይብላኝ ላንቴ ብላለች። መልእክት አስተላልፋለች ማለት ነው ለሰኢዶ። ጉድ ጉድ! ሱመያ አሁንም በቃ እርምጃዋን የቀጠለች ነው ማለት ነው። አቤት የኛዋ ጀግና፣ ንቅንቅ የለም። ከመጀመሪያ ጊዜ ጀምራ ሰው በምክር ይመለሳል፣ በጥሩ comment ይመለሳል። ሰው ምን ይለኛል ይላል፣ አላህስ ምን ይለኛል ይላል። በቃ እሳ ስታይላ በቃ የያዘችው ነገር ሙጭጭ ነው ማለት ነው። በቃ እንግዲህ ያቆሰላት ቁስል በውስጧ ይሄን ያክል ከባድ ቁስል ቢኖር ነው ማለት ነው። እንደዚህ ጠልታው ከዚህ ሲመጣ በዚህ የምታመልጠው ማለት ነው። አላሁ አክበር። ግን ሱመያ ጀግና ነሽ፣ ጀግና ሳልልሽ አላልፍም ማለት ነው። በጣም ትገርማለሽ፣ የምትገርሚ ሰው ነሽ። እናትሽ ወልዳልሻለች። እንደዚህ አይነት ሴቶች ሴቶችንም ያስከብራሉ። እውነት ለመናገር አንዳንድ ወልፋጣ ሴቶች ቢሆን ወደ ሰኢዶ የተጠጉ ይመጡ ነበር። ለምን አትጠጊ ማለት አይደለም፣ ብትታረቁ ደስ ይለኛል። ግን ሰኢዶም ያጠፋው ጥፋት እንደዚህ ቢያቆስላት ነው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናቸው? ማን ናቸው? Like አርጉ፣ like አርጉ፣ like አርጉ ማለት ነው። ረመዳን እንዴት ነው? ማሻላ ተባረከላ። ረመዳን እየሄደ ነው ማለት ነው። ማሻላ ተባረከላ። በስራ ጾሞ ሰድቆ ሰግዶ ከቆረቡት እኩል አድርግልን ኢንሻአላ። ቪዲዮን በ like ጀምሩት። እንግዲህ ሱመያ ዛሬም መልእክት አስተላልፋለች። እዛው መታ ብገዛ በንፋስ መጣ፣ በመኪና መጣ፣ በአየር መጣ ባላቅም እዛ ጋር ደርሰሃል፣ ግን እኔ አምልጫለሁ ብላለች። ከቤተሰቤ ጋር ነው ቤተሰቦች ጋር ሄጃለሁ ብላለች። እዛ መርካቶ ስትሄድ ፒያሳ ሄዳለሁ፣ ፒያሳ ስትሄድ ደግሞ ወደ ሸጎሌ፣ ከሸጎሌ መድኃኔዓለም፣ ከመድኃኔዓለም በቃ የተለያየ ቦታ ይሄዳለሁ ብላለች። እንግዲህ አገራንም ቆጥራ ማለት ነው። አዎ በዚህ ነው እኔ እንትን አልኩት ማለት ነው። እንግዲህ እዛ ደግሞ የሄድኩበት እንዳትመጣ ጊዜው የታወቀ ስለሆነ እዛው ጋር እንዳትቀጠቀጥ ብላለች። አዎ ሊቀጠቀጥም ይችላል። እውነት ለመናገር እንግዲህ ሸጎሌ መድኃኔዓለም፣ ፒያሳ መርካቶ ያለች ነው ማለት ነው። ከአዲስ አበባ ወጣው አለች፣ በቃ ወጥታለች። ስለዚህ እንግዲህ ሱመያ በቃ የወጣላት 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 ናት ማለት ነው። አቤት ጀግንነቷ! እንደው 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 እውነት ለአንቺ ሽልማት ያስፈልገሻል። በዚህ ልክ ሰኢዶ እስከ ዛሬ ሳያገኝሽ እንደዚህ ሲፈልግሽ፣ ኧረ ጀግና ነሽ። እውነት ለመናገር እኔ በዚህ ረመዳን ጠብቄያት ነበር ማለት ነው። ስለዚህ ትታረቃለች ብዬ ጠብቄ ነበር። አልታረቀች። ላለመታረቅ ፈልጋ ነው። ብትታረቅ ኖሮ በዚህ ረመዳን ትታረቅ ነበር። ሱመያ አትፈልገውም ሰኢዶ ማለት ነው። ለምን ያጠፋ ጥፋት ስላለ ማለት ነው። አጥፍቷል ማለት ነው። አዎ እቺ ነገር ደግሞ በጣም ሴቶችን እንዲጨክኑ ታደርጋለች ማለት ነው። ሰኢድ አጠፋው ያለችውን ጥፋት ምስጢር የነገረችው የተናገረችው ነገር ማለት ነው። እንግዲህ ሱመያ ይመችሽ በቃ። ግን ቤቱን አንተ ጊዛ እዛ ኑሩበት እንጂ እኔማ ከእናንተ ጎረቤትና ጉርብትና አልፈልጋችሁም። እኔ በቃ ኑሩበት። በቃ በ3 ዓመት ያልቃል ተብያለሁ። እንግዲህ ሽጬው በቃ ሌላ ቦታ ሄዳለሁ ብላለች። በቃ እዛም ስትሄድ እዛ ሄደ ልገዛ ነው። ከአሁን በኋላ በቪዲዮ ወጥተሽ እዚህ ቦታ ገዛው እንዳትይ ማለት ነው። በቃ ለምን ሰይዶ በመርፌ ቀዳዳ የፈለግሽ ነው። ሰኢዱን በቃ አትፈልጊው ማለት ነው። ብትፈልጊው እኔ ካሁን በኋላ ማለት ነው ረመዳን ከወጣ በኋላ ካሁን በኋላ ብትታረቂ እኔ በቃ በጣም በጣም ያሞኝሻለሁ ማለት ነው። እውነት ለመናገር ጥንካሬሽ ይሄን ያክል ጥንካሬ ሆኖ ለረመዳን ያራራሽው፣ ባላህ ይዤሻለሁ ብሎሽ ያልተውሽው ነገር ካሁን በኋላ ቢታይ እኔ በቃ አይ ሱምነትሽ ይጠፋብኛል ማለት ነው። ሱመያ ጀግና ናት የሚለው ይጠፋብኛል። እንዳይጠፋብኝ ግን ጀግና መሆን አለብሽ። አንዴ በቃ ብለሻል። በቃ አዎ፣ እንደ ሰኢዶ ቤት እንደማትመለሺ ነው የሚያሳየው ማለት ነው። ሀረካትሽ ማለት ነው። ስለዚህ መችሽ ብለናል። መችሽ መችሽ ብለናል። መችሽ አዎ፣ ለሰኢዶም መችሽ። ከሀያት ጋር ተንጫጨ እዛ። ሀያት ተናዳጅ ናች። ትንሽ ጊዜ መት እንትን እንደ ሰብር ኖሯት ከአንተ ጋር አትኖርም ይመስለኛል። ወላሂ አለ እንግዲህ ሀዩም እርር ብላ ድብን ብላለች ማለት ነው። ኡመርንም አስደበድበዋለች ማለት ነው። ኧረ ጉድ ነው! እውነት አልመሰለኝም ነበር። አሁን ሱመያ ስትናገር እንዴት ወንድሜን ታስደበድባለህ ብላ ነበር ማለት ነው። እንዴት ወንድምህን ኡመርን ታስደበድባለህ ብላ ነበር። እውነት ለመናገር የሰኢዶ እጅ ሳይኖርበት ልጁ አይደበደቡም ማለት ነው። አይ በጣም ይገርማል። ይሄ ነገር በጣም ይገርማል። በቃ ሱመያ አሁን ቤቱን እሸጠዋለሁ ብላለች። እኔ ገዛሻለሁ፣ በቃ እኔ ገዛሻለሁ፣ ንገሩልኝ ለሱመያ። ለማንኛውም ጀግና ጀግና ነሽ፣ በቃ ጀግና ነሽ እውነት። ጎጃም አለው ሲት ጎንደር ነው። ከጎንደር ወጥቼ በቃ የተለያየ ቦታ ዘመድ ያላት ሁሉ ጠቅሳለች ማለት ነው። እሄዳለሁ ማንም አያገኘኝም ብላለች። እውነት ለመናገር እኔ ከሰው ሀገር ወጥታ ሀገር ስገባ ቤተሰብ ተወጥቶ የእሱም ቤተሰብ የእሷም ቤተሰብ ያስታርቃል ብዬ ነበር። አሁን ጊዜ ሴቶች ደግሞ እሺ ብሎ አይታረቁም። በቃ ብር አበላሻቸው። ብር በእጃቸው ካገኙ ሴቶች እኛ ማለት ነው ብር ካለን አረመኔ አረመኔ ነን። ወደ ኋላ ብለን ማናይ በቃ ወደፊት እንጂ ወደ ኋላ ከኋላ የሆነ ነገር ይመጣብኛል፣ ይሄ ጊዜ ተመቻችቶልኛል፣ የወደፊትስ ምን ይመጣብኛል የሚሉት ከ100 አንድ ቢኖር ከ100 ሁለት ቢኖር ነው። ሰላማችሁ ይብዛ። አሰላሙ አለይኩም።